السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በመቀጠል ዛሬ ይዤላችሁ የመጣሁት ማለት ነው ርዕስ ለእናቶች ማለት ነው፣ ለእናቶች የእርግዝና ምልክቶችና ምርመራ ይላል ማለት ነው ርዕሳችን። እርግዝና አካልንና አእምሮን በሚገባ የሚለዋውጥ የተፈጥሮ ዑደት ነው። እነዚህ ለውጦች በተለያየ የእርግዝና ወቅቶች ሊከሰቱ ይችላሉ። አንዳንዶቹ እርግዝናዎች ተጀምሮ እስኪያልቅ ሲቆዩ፣ የተቀሩት ለተወሰነ ጊዜ ብቻ ሊታዩ የሚችሉ ናቸው ይላል። የሚችሉ ለውጦች ናቸው። ከእነዚህ ለውጦች መካከል እርግዝና መፈጠሩን አስመልክቶ የመጨረሻ የወር አበባ በመጣ ከ4 ሳምንታት በኋላ ወይም እርግዝና ከተፈጠረ 2 ሳምንት በኋላ የሚከሰቱ ምልክቶች አንዲት ሴት እርጉዝ ስለመሆኗ ፍንጭ ይሰጣሉ። እነዚህ ምልክቶች ታዲያ እንደ ሰው ይለያያሉ። አንድ ሴት ብትሆን በተለያየ እርግዝና የተለያየ ምልክት ልታሳይ ትችላለች። ጥንቃቄ የጎደለው ግብረ ስጋ ግንኙነት ፈጽመሽ ከሆነና ከዚህ በታች የተዘረዘሩ ምልክቶች ውስጥ አንቺ ላይ ያስተዋልሽው ምልክት ካለ እርጉዝ መሆንሽ በሕክምና ማረጋገጥ፣ የቅድመ ወሊድ ክትትል መጀመር ይኖርብሻል። መጀመሪያው ማቅለሽለሽ ይላል ማለት ነው። ማቅለሽለሽ የእርግዝና የመጀመሪያው ዋነኛ ምልክት ነው። የማቅለሽለሽ ስሜቱ እርግዝና ከተከሰተ በኋላ ባሉት 2 ተከታታይ ሳምንቶች ውስጥ ሊጀመር ይችላል። እስከ ማስመለስ ድረስ ሊያደርስ ይችላል። አብዛኛውን ጊዜ ጧት ጧት ላይ ቢሆንም ስሜቱ የሚጠነክር አንዳንድ ነፍሰ ጡሮች የተለያየ ሰዓት በቀን ውስጥ ሊያቅለሸልሻቸው ወይም ሊያስመልሳቸው ይችላል። ይህ የማጥወልወል ስሜት መንስኤው በውል ባልታወቀም የእናትየው ሰውነት ለእርግዝና የሚያደርገው ዝግጅት የሚመነጩ ፈሳሾች ወይም ሆርሞኖች ምክንያት የምግብ መፈጨት ሂደት ስለሚዳከም እንደሆነ ይገመታል። በእርግዝና ሰዓት ከሚከሰተው የማሽተት አቅም መጨመር ለዚህ ስሜት የራሱ የሆነ አስተዋጽኦ ያደርጋል። በተለምዶ የሴት ወጉ በመባል ይታወቃል። ድካም እርግዝና ከተከሰተ 2 ሳምንታት የሚጀምርና በአብዛኛው ጊዜ ከ3 ወር በኋላ የሚቀንስ ስሜት ነው። ልጅ ለመሸከምና ለመመገብ የሚያደርገው ሽርጉድ ሰውነትሽ ያልተለመደ ድካም ሊያሰማውና እንቅልፍ እንቅልፍ ሊልሽ ይችላል። ይህ ድካምና እንቅልፍ ስሜቱ ጽንሱ ሲረጋጋና የማቅለሽለሽ ስሜቱ ሲቀንስ አብሮ ቢቀንስም ከሰባተኛው ወር በኋላ በአብዛኞቹ ሴቶች በድጋሜ ይከሰታል። ይህ የሚሆነው የጽንሱ መጠን ስለሚጨምርና ሌሎች የእርግዝና ስሜቶች ተገቢውን እንቅልፍ እንዲያተኝ ሊያደርጉሽ ስለሚችሉ ነው። የራስ ምታት እርግዝና እንደተፈጠረ ከሚታዩ ምልክቶች ዋነኛው ነው። አብዛኛውን ጊዜ ቶሎ የሚታዩ የእርግዝና ምልክቶች ተደጋጋፊና ሰውነታችን በሚጨምረው ሆርሞኖች ወይም ፈሳሾች ምክንያት ከሚከሰቱ ናቸው። ራስ ምታት፣ ማቅለሽለሽ፣ የድካም ስሜት አንዱና ሌላኛው መባባስ ምክንያት ናቸው። ቶሎ ቶሎ መሽናት፣ ከተለመደው በተለየ ቶሎ ቶሎ መሽናት ሌላኛው የእርግዝና ምልክት ነው። ልጅን በማህፀን መሸከምና መመገብ ለሰውነትሽ ተጨማሪ ስራ ነው። ሰውነትሽም ሆነ ልጅሽ የሚያስፈልገውን ኃይል ለመስጠት የደም ዝውውርሽ ይጨምራል። የደም ዝውውርሽ ይጨምራል ማለት ኩላሊቶሽ የሚያጣራው የፈሳሽ መጠን ይጨምራል ማለት ነው። ለዛም ነው ቶቶሎ ሽንት የሚመጣው። ይህ የእርግዝና ስሜት ለ9ኙም ወር የሚዘልቅና እየባሰበት የሚሄድ ይሆናል። ጽንሱ እየገፋ በሄደ ቁጥር የሽንት ፊኛዎችን እየተጫነ ስለሚመጣ ወደ መጸዳጃ ቤት የምትሄጅበት መጠን ይጨምራል። የምግብ አምሮት በአብዛኛው እርጉዞች ላይ የሚከሰትና ሴቶች የሚያዝናና የእርግዝና ምልክት ነው። በእርግዝና ወቅት አፍንጫሽ በተለየ መልኩ የማሽተት አቅሙ ሊጨምርና የምግብ አምሮትሽ ከፍ ሊያደርገው ይችላል። በተቃራኒው ደግሞ የምትወጃቸውን ምግቦች ሊጠይ ትችያለሽ። ያማረሽ መጠጥም ሆነ ምግብ ላንቺ ለጽንሱ ጉዳት እስከሌለው ድረስ መውሰድ ትችያለሽ። የጸባይ መለዋወጥ፣ አሁን አሁን መሳቅ ደግሞ ማዘን፣ ምንም ሳይቆዩ ማልቀስ እርግዝና ከሚያመጣቸው ምልክቶች ግራ የሚያጋባ ነው። አዎ፣ የጸባይሽ መቀያየር በአካባቢሽ ላሉ ሰዎች ብቻ ሳይሆን ላንቺም ግራ ሊያጋባሽ ይችላል። ይህ የሚሆነው ከእርግዝና ጋር ተያይዞ የሚመነጩ ሆርሞኖች ወይም ፈሳሾች የአእምሮሽ የምልክት ማስተላለፊያ ክፍል ላይ ተጽዕኖ ስለሚያሳድሩ ነው። እርጉዝ መሆንሽ በሕክምና ከተረጋገጠ በኋላ የማይለቅ የድብርት ወይም የጭንቀት ስሜት እየተሰማሽ ከሄደ ሐኪም እርዳታ ማግኘት አለብሽ ይላል ማለት ነው። የጡት መጠን መጨመርና መጠንከር። የወር አበባ ከመምጣቱ አንድ ሳምንት አስቀድማ የሴት ልጅ ጡት የመጠጠርና የመወጠር ስሜት ያሳያል። ልክ የወር አበባ መፍሰስ ሲጀምር ወደ ነበረበት መጠን ይዘት ይመለሳል። ጽንስ ከተፈጠረ እና የወር አበባ ከቀረ ግን የጡትሽ መጠን እየጨመረ እና ውስጡም እየጠጠረ ይሄዳል። ይህ ለውጥ ምናልባት ጥሩ ስሜት ላይፈጥርብሽ ብሎም ህመም ሊሰማሽ ይችላል። ይህ ልጆች ከተወለዱ በኋላ ለሚያስፈልገው የእናት ጡት ከመጀመሪያው ዝግጅት ነው። በጊዜ ህመሙ ቢተውሽም መጠኑ ግን አይቀንስም። ከዚህም ጋር ተያይዞ የጡት ጫፍ ይጠቁራል። የሆድ ድርቀት። የሆድ ድርቀት የእርግዝና ሆርሞኖች ወይም ፈሳሾች የሚያመጡት አሉታዊ የእርግዝና ምልክት ነው። የምግብ ስርዓት በማዳከም የሆድ ድርቀትን ያስከትላል። የሆድ ድርቀት ጋር ተያይዞ የሆድ መወጠርና አየር የሞላው አይነት አስጨናቂ ስሜት ሊያመጣ ይችላል። ምንም እንኳን ስሜቱ ምቾት የሚነሳ ቢሆንም አንቺም ሆነ ልጅሽ ላይ ምንም አይነት ጉዳት አያደርስም። የወር አበባ ወቅሪት። የወር አበባ ወቅሪት። የወር አበባ ወቅሪት ለእርግዝና መከሰት ዋነኛው ምልክት ነው። በተለይ የወር አበባሽ ጊዜውን ጠብቆ የሚመጣ ከሆነና መምጣት ከነበረበት ጊዜ አንድ ሳምንት ካለፈ እርጉዝ የመሆን እድልሽ በጣም ሰፊ ነው። የወር አበባ ጊዜውን ጠብቆ የማይመጣ ከሆነ መቅረቱን እንደ ምልክት ማየት ይከብዳል። ሌላው ልብ ልትዩ የሚገባ ነገር ጽንሱ ከተፈጠረ ከ2 ሳምንት በኋላ የሚከሰቱት የደም መፍሰስ ነው። ይህ የደም መፍሰስ ከሚከሰተው ወቅት የወር አበባ ከሚመጣጠንበት ቀን ጋር ስለሚቀራረብ የወር አበባ ሊመስል ይችላል። ግን ይህ ጽንሱ ማህፀን ላይ መቀመጡን አስመልክቶ የሚፈስ ደም በመጠኑ በ color ይለያያል። ቢበዛ ከ3 ቀን በላይ የማያልፍ፣ መጠኑም ከወር አበባ እጅጉን ያነሰ ነው። ከለሩ ፈዘዝ ያለ፣ መጠኑ የውስጥ ልብስሽን ከማቆሸሽ አያልፍም። ምርመራ። ከላይ ከተዘረዘሩት ምልክቶች መካከል ያስተዋልሽው ነገር ካለና እርግዝና እሆናለሁ ብለሽ ከተጠራጠርሽ በሕክምና ማረጋገጥ ይኖርብሻል። አካባቢሽ መድኃኒት ቤት ካለ እቤትሽ ሆነሽ ምርመራውን ማድረግ የምትችይበት መሳሪያ መግዛት ትችላለሽ። እነዚህ መሳሪያዎች በሽንት ውስጥ ከሚገኝ HCG የተባለ ሆርሞን መጠን በመለካት እርግዝና መፈጠሩን እና አለመፈጠሩን ሲነግሩን የተለያዩ አይነት አጠቃቀም ዘዴ ሊኖራቸው ይችላል። ጊዜው እየገፋ ሲሄድ ወደ እንግዳ ልጅ የሚቀየሩ ህዋሶችም ናቸው። ይህ ሆርሞን የሚመነጩት እንደ መመርመሪያው ጥራት የወር አበባሽ ከመቅረቱ አንድ ሳምንት አስቀድሞ እርግዝና ማወቅ ይቻላል። ሆኖም የወር አበባ ከቀረ አንድ ሳምንት በኋላ የሚደረግ ምርመራ የተሻለ ውጤት ይሰጣል። ምርመራው ጠዋት ከእንቅልፍሽ ስትነቂ ማድረግ ይመከራል። ሌላኛው መንገድ ደግሞ ወደ ጤና ተቋም ሄዶ መመርመር ነው። ሆስፒታል ተመሳሳይ የሆነ የመመርመሪያ መንገድ ሲሆን የሚጠቀሙት። ጽንሱ ሲገፋ ግን በአልትራሳውንድ መታወቅ ይቻላል። ነፍሰ ጡር መሆንሽ በየትኛውም መንገድ ካወቅሽ የቅድመ ወሊድ ክትትል መጀመር እንዳትረሺ። ስለ ቅድመ ወሊድ መረጃ ጥቅምና አገልግሎት አሰጣጥ ለማወቅ ቅድመ ወሊድ ክትትል የሚለውን መከተል ይኖርብሻል ይላል። ይሄ ለሴቶች ነው ማለት ነው። ለሴቶች ወይም ለእናቶች አዳምጡት፣ ይጠቅማችኋል ማለት ነው። አንዳንድ ትምህርት አለው። የእርግዝና ስሜት ይላል። የእርግዝና ስሜት ማቅለሽለሽ ከስድስተኛ ሳምንት ጀምሮ እስከ 14ተኛ ሳምንት ሲቆይ ከ8 እስከ 10 ሳምንት ባለው ጊዜ ውስጥ እጅግ አስቸጋሪ ይሆናል። በአብዛኞቹ ጊዜ ከ3 ወር በኋላ ሲቆም አንዳንድ ነፍሰ ጡሮች ላይ እስኪወልዱ ሊቆይ ይችላል። ማቅለያ መንገዶች፦ ጧት ጧት ከአልጋ ከመውረድሽ በፊት ቀለል ያሉ ብስኩቶች ወይም ቤት ያዘጋጀ ቂጣ በውሃ፣ በለስላሳ ወይም በጁስ መቅመስ። ምግብ እየበላሽ መጠጥ አለመጠጣት፣ የድንች ጥብስ መብላትና ሎሚ ውሃ መጠጣት፣ በቂ እረፍት ማድረግ፣ አንዴ ብዙ ከመብላት ትንሽ ትንሽ ቶቶሎ መብላት። የማይመለሱ መጠን ከፍተኛ ከሆነና ምግቡ ውስጥሽ መቀመጥ ካቃተው ወደ ጤና ማዕከል መሄድ ይኖርብሻል። የእርግዝና አመጋገብ። የእርግዝና አመጋገብ ለጤናማ እርግዝናና ጤናማ ጽንስ የተወሰነ ምግብ መመገብ ከፍተኛ አስተዋጽኦ አለው። ሁለት ሰው ነውና የምትመገቢው ከወትሮ የበለጠ መመገብ ይኖርብሻል። ከወትሮ የበለጠ ሲባል ብዙ ምግብ መብላት ሳይሆን የተመጣጠነ ምግብ ማለት ነው መሆኑን ተረጂ። እርጉዝ ሴት ከወትሮ የበለጠ መብላት ያለባት ለምን እንደሆነ እንይ። የተመጣጠነ ምግብ መመገብ በሽታን እንድትቋቋሚና ጤናማ እንድትሆኚ ይረዳሻል። እሺ፣ ጥርስና አጥንቶች ጠንካራ ያደርጋቸዋል። ይህም በእርግዝና ሰዓት የሚከሰት የድድ መድማት ሲከላከል ጽንሱ የመሸከም ጉልበት እንዲኖርም ያደርጋል። ስራ ለመስራት የሚያስችልሽ ኃይል ይሰጣል። ልጅሽ በእናቱ ማህፀን ውስጥ በደንብ እንዲያድግ ይረዳዋል። ከወሊድ በኋላ በፍጥነት ጥንካሬሽ እንዲመለስ ያግዛል። ጤናማና የመማር ብቃት ያለው ሕፃን እንዲኖርሽ ያደርጋል። የተመጣጠነ ምግብ አለመመገብ የምግብ እጥረት ደካማ ያደርጋል፣ አቅም ያሳጣል፣ በሽታን መቋቋም ያግዳታል። እንዲሁም ሌሎች ከባድ የጤና ችግሮች ያስከትላል። የጽንሱ መውረድ ሊያስከትል ይችላል። ጽንሱ በጣም ትንሽ ሆኖ እንዲወለድ ወይም በአካል ጉዳት ይዞ እንዲወለድ ሊያደርግ ይችላል። ሕፃኑ ወይም እናቷ በወሊድ ጊዜ ወይም ከወሊድ በኋላ የመሞት እድልን ይጨምራል። እሺ አይወ ይጨምራል። ራስ ደነገጠኝ እኮ። እና ነፍሰ ጡር ስንሆን ማለት ነው መብላት አለብን የቻልነውን አቅም ማለት ነው። የቻልነውን አቅም መብላት ነው። መብላት ይመከራል። እንዲያባባሉም ከሆነ የበላና የተማረ ወድቆ አይወድቅም ነውና ለአመጋገብሽ ከፍተኛ ትኩረት ስጪ። የተፈቀዱና ያልተፈቀዱ ምግቦችን ለይተሽ አውቀሽ በስርዓቱ ተግብሪ። ነፍሰ ጡር ሴቶች ማለት ነው እንግዲህ ይሄንን ማነብላችሁን ሁሉ ተግብሩ እላችኋለሁኝ። እሺ፣ በእርግዝና ጊዜ ሊከሰቱ የሚችሉ ችግሮች አደገኛ ምልክቶች ማለት ነው። አደገኛ ምልክቶች ከዚህ በታች የተዘረዘሩት አደገኛ ምልክቶች ናቸው ይላል። ውስጥ አንድ ወይም ከዛ በላይ ካጋጠመ በጽንሱና በእናቲቱ ላይ ከፍተኛ የጤና ችግር ሊኖር ስለሚችል በቶሎ ወደ ሐኪም ቤት መሄድ ያስፈልጋል። እጅ፣ እግር ወይም የፊት እብጠት፣ ያልተለመደ የሆድ ህመም፣ መውጋት፣ መቁረጥ፣ ደም መፍሰስ፣ ከባድ ወይም ቀላል የከፍተኛ የሰውነት ሙቀት ወይም ትኩሳት፣ እይታ ብዥ ማለት ወይም ማዞር፣ ተደጋጋሚ ትውከት፣ የማያቋርጡ ራስ ምታት፣ የፅንስ እንቅስቃሴ መቆም፣ መንዘፍዘፍ ወይም ራስ መሳት፣ ብዛት ያለውና የሚያሳክክ ቢጫ ወይም ነጭ ፈሳሽ። እነዚህ አደገኛ ምልክቶች ተያያዥ ነገሮች ናቸው ይላል። እናትየው ከ18 ዓመት በታች ከሆነች፣ እናትየው ከ35 ዓመት በላይ ከሆነች፣ ለመጀመሪያ ጊዜ ካረገዘች፣ የበፊቱን የእርግዝና በቀዶ ጥገና ሕክምና ኦፕራሲዮን ከተገለገለች ሊበረቱ ስለሚችሉ የቅድመ ወሊድ ክትትል እጅግ ጠንካራ መሆኑን ይኖርበታል። ከላይ የተዘረዘሩት አደገኛ ምልክቶች ሲያስከትሉ የሚቻለው ዋና ዋና ችግሮችን ከዘረዘሩ ማውጫዎች ከላይ በማምረጥ ማንበብ ይቻላል ይላል። እነዚህን ያነበብናቸውን ሁሉ አንብበን ዝም ማለት ሳይሆን መተግበር ማለት ነው። መተግበር ያስፈልገናል። እኛ ሴቶች ነፍሰ ጡር ስንሆን ወይም ስናረግዝ ከፍተኛ ክትትል ያስፈልገናል። ለእኛም ለልጆቻችንም በጣም ይጠቅማል ማለት ነው። ቤተሰቦቼ እስካሁን ያነበብኩላችሁን ቀስ ብላችሁ አዳምጡት፣ ይጠቅማችኋል ማለት ነው። ወልዳችሁ የምታውቁም ታውቁታላችሁ፣ ማታውቁ ደግሞ ተዚህ መረዳት ይቻላል ማለት ነው። እና ቀጣይ ክፍል 2 ደግሞ የቀረውን ይዤላችሁ ቀርባለሁ ማለት ነው። እስካሁን ስላዳመጣችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ለቻናላችን አዲስ ከሆናችሁ like፣ sub፣ share በማድረግ አበረታቱን።
አዲስ የምንለቀው ቪዲዮ ይመጣላችኋል ማለት ነው። ኢንሻአላህ ቀጣይ አዳዲስ ቪዲዮዎች፣ ጥሩ ጥሩ ቪዲዮዎች እንለቃለሁ ብዬ ሀሳብ አለኝ። ኢንሻአላህ ለዛሬ ይበቃኛል። ክፍል 2 ይቀጥላል ማለት ነው። ስለ ጤናችን እንማማራለን ማለት ነው። እና መልካም ውሎ፣ መልካም ጊዜ። ለዳግመኛው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ እያልኩ እሰናበታችኋለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። Bye bye።